እንካማ እቺን ያዛት። እህቴ ባለፈው ባለቤቴ ሱቅ ስለታሸገበት እስኪከፈትለት ለአንዳንድ ነገር ይሆንሻል ብላ ነው የሰጠችኝ።
ታዲያ እኔ ጋ ምን ይሰራል? ምን ላምጣልሽ?
አይ ምንም አልፈልግም። ባለፈው ሱቅ ላይ ተሰቅላ ያየኋት ሸሚዝ አለች። እሷን ገዝተህ ለብሰህ እምር ብሎብህ ና አለኝ። እሺ ውዴ።
እሱስ ከኔ በላይ እኮ ለአንቺ በዚህ ሰዓት ያስፈልግሻል። ክትትልም አንዳንድ ቦታ ስትሄጂ ሳንቲም መያዙ ጥሩ ነው።
አይ ግድ የለም የኔ ይደርሳል። ደግሞ እኔ የምፈልገው የባለቤቴ ፍላጎት ከኔ እንዲቀድምልኝ ነው።
ያአላህ፣ ከራሷ በላይ የምታስብልኝን ሚስት ስለሰጠኝ አልሐምዱሊላህ።
ወይ ያሲኔ፣ ያንተ አይታይህም አይደል? አንተም እኮ ከራስህ በላይ ነው የምታስብልኝ።
ምን አስብልሻለሁ? ለማንኛውም ግቢ።
እሺ ይሁን በቃ ውዴ፣ አንተም አላስቆምህ።
ምነው ዓይንሽ ሽሮ እህሉ ላይ ተንከራተተ? አማረሽ እንዴ?
አዎ።
ታዲያ አምሮኛል ብለሽ አትጠይቂኝም እንዴ?
አይ የሰው ከሆነ ብዬ እኮ ነው።
ይኸው ነው ታዲያ ከአንቺ አምሮት ይበሳል እንዴ? ምን ነው
አይ በቃ
ለዚች ነው እንዴ አማረኝ ያልሽው? አይ አንቺ
ሙሉ ሳየው እኮ አምሮኝ ነው። ሄሉዬ እስኪ ደብዳቤሽን አቀብይኝ።
ለባለቤቱ የሚሰጥበት ጊዜ ደረሰ እንዴ?
እስኪ ፉገራሽን ተይና አሁን አቀብይኝ ሂጂና።
እሺ
የኔ ውድ ልጅ አባትሽ ለእኔ ያለውን ፍቅር በአንቺ ልብ ውስጥ እንዲያገኘው አንቺን ትቼለት ፍቅርና ናፍቆቴ ዘወትር ባለመታከት በጻፍኳቸው ደብዳቤዎች ውስጥ አኖሪያቸው ልሄድ ነው።
ደግሞ ወዴት ነው የምትሄጂው?
ወዴት እሄዳለሁ ሌሉ?
እሄዳለሁ ስትይ የሰማሁ መሰለኝ።
የት እሄዳለሁ ብለሽ ነው? ያው check up ነው
ደግሞ ከማን ጋር ነው የምታወሪው?
ከልጄ ጋር።
ወይ አንቺ ነው።
ሄሉዬ ከአንቺ በላይ የማምነውና ሚስጥሬን ይጠብቅልኛል ብዬ የማምነው ሰው ስላሌለ ነው እነኚህን ደብዳቤዎች ባደራ መልክ አንቺ ጋር የማስቀምጣቸው።
እኔ የምልሽ እኔ የማላውቀው የተደበቀ ሚስጥር አለሽ እንዴ?
ከአንቺ ከእህቴ የተደበቀ ምን ሚስጥር ይኖረኛል ብለሽ ነው?
ታዲያ እነዚህ የደብዳቤ ማዕቶች ምንድን ናቸው?
እነኚህማ ጊዜው ሲደርስ ለባለቤቱ የሚሰጡ ያደራ እቃዎች ናቸው።
አንቺና ባልሽ አንድ ላይ ናችሁ፣ አልተነፋፈቃችሁ። ታዲያ አንድ ላይ የኖሩ ምንድን ነው የደብዳቤ ማዕት መጻጻፍ?
ዛሬም ባይሆን አንድ ቀን የምንነፋፈቅበት ቀን ይመጣ ይሆናል። ያኔ ደብዳቤዎች ያጽናኑታል።
ምን ማለት ነው?
ሌሉ እባክሽ እነኚህን ደብዳቤዎች ከአንቺ ውጭ ባለቤቴም ቢሆን ማወቅ የለበትም። እሺ?
አሃ፣ ከባለቤትሽም የደበቅሽው ሚስጥር አለ ማለት ነው።
ከባለቤቴ የምደብቀው ሚስጥር ባይኖርማ እነኚህን ደብዳቤዎች አንቺ ጋር ባደራ መልክ ባላስቀመጥኳቸው ነበር።
ይሄ ሁሉ ሚስጥር ግን ለምን? ከኔ ይልቅ የትዳር አጋርሽ ሚስጥርሽን ማወቅ የለበትም ነበር እንዴ?
እሱማ ሚስጥሬ ይጎዳዋል ብዬ ፈራሁ።
ምን ጉድ ነው?
ሚስጥሬ ሲገለጥልኝ አጠገቡ ሆኜ ህመሙን የማይበት ሁኔታ አይኖርም።
ኧረ እባክሽ ምንድን ነው ነገሩ? ውስብስብ አረግሽብኝ እኮ።
በይ በቃ እሺ አሁን ልሂድ።
እኔ ምን ጥያቄን ሽሽት ነው እንዴ ልሂድ የምትይው?
አይ አይደለም፣ እቤት መጥቶ ያጣኛል።
ተጫውቻ ታዲያ ትንሽ።
አይ ግድ የለሽም፣ ቤት መጥቶ ያጣኛል አላልኩሽ?
እሺ ነይ ልሸኝሽ።
አይ እኔ ራሴ እሄዳለሁ። ባይሆን ሌሉዬ እነኚህ ደብዳቤዎች አደራ ናቸው።
ነይ። ኧረ
በአደራ መልክ አንቺ ጋር ይቀመጡልኝ እሺ? አደራ ጠብቂኝ።
ነይ፣ ባይሆን ልሸኝሽ።
እሺ።
ቀስ ብለሽ ተንሽ ደግሞ።
ከየት ነው?
ከዚህ ይሄ ጋር ልብስ እየመጣሁ ነው። ምንድን ነው ደግሞ በእጅ ያዝከው?
ከፍተሽ ይዋ።
እንዴ የልጅ ቦርሳ? ወይኔ ባላ በጣም ነው እኮ የሚያምረው።
ነይ ነይ ግቢ። አረ ሌላም surprise አለ።
እንዴ ኢንሻአላህ በጣም ነው የምታምረው።
የምትወለደው ሴት ትሆናለች ብዬ ኢንሻአላህ pink color ጫማ፣ pink color ቦርሳ፣ አሻንጉሊቷን ብትሆን ሴት ናት ይዣት።
በጣም ነው የምታምረው። ተው ግን ያሲኔ ተው።
ምኑን ነው የምትወው?
ይሄንን ለልጅ ከልክ በላይ የምትንሰፈሰፈውን ነገር በልክ አድርገው እንጂ።
ልቤን ተዋልለው ነገር ምን አድርግ ነው የምትይኝ? በህልሜም በእውኔም እያባነነኝ ያለውን ነገር ነው ተው የምትይኝ?
ቢሆንም የወደዱት ነገር ፈተና አለው።
ኧረ ተይ ከይር ከይሩን እናስብ።
እኛ ሙስሊሞች ነን አይደል? ቀድር የሚባል ነገር አለ። ገና ለገና ላልተወለደ ሕፃን ልጅ እንደዚህ መሆን አግባብ አይደለም። እሺ አሁን ይሄን ሁሉ ነገር ገዝተህ የመጣኸው ቅድም ሸሚዝ ግዛበት ብዬ በሰጠው ብር ነው አይደል?
ሌላማ ኬት አመጣለሁ ብለሽ እንደውም እኮ አንሶኝ አጋጣሚ ቢላልን አግኝቼ ጨማምሮልኝ ነው የገዛሁት። አያማምሩ?
በጣም ነው የሚያምሩት። እሺ እንግዲህ አንተን ካስደሰተክ
ስለተረዳሽኝ አመሰግናለሁ።
እሺ በቃ walk እያደረግን ወደ ቤት።
ነይ ላግዝሽ። እሺ አሻንጉሊቷን ብቻ ልያዝልሽ ወይስ እሱንም ልያዝልሽ?
እነዚህ ደብዳቤዎች ግን ምን ጉድ ይዘው ይሆን? ጊዜው ሲደርስ ለባለቤቴ ትሰጭልኛለሽ፣ እስከዛው አንቺ ጋ ይቀመጥ ብላኝ ነበር። የእነዚህ ደብዳቤ ሚስጥሩ ምንድን ናቸው? የእህቴን የሞቷን ሚስጥር ይዘው ይሆን እንዴ?
አባቴ እንዴት ነህልኝ? ምናልባትም ይሄን ደብዳቤ ስታነብ እኔ በህይወት የለሁም፣ አንተም የብቸኝነትን ሸክም እኔም በማጣት ተሸክመው ኑሮ ሀ ብለህ ጀመርክ አይደል? እኔን የኔ አባት ታውቃለህ፣ የኔ አባት የሆነ ጊዜ ጤንነት አልሰማ ብሎኝ አንተን ትቼ ለ checkup ሐኪም ቤት ሄጄ ነበር። አርግዤ ይሆን ይህ ስሜት የሚሰማኝ ብዬ በደስታና በተስፋ ተሞልቼ ነበር የሄድኩት። ነገር ግን ደስታን ስጠብቅ የሀዘን ማቅ ያለበሰኝን መርዶ አከናንቦኝ በህይወት ለመኖር ያለሽ ጊዜ 1 ዓመትና ከዛ በታች ነው ብለው ቅስሜን ክትክት አድርገው ሰብረውት ነው በተሰበረ ስሜት ወደ ቤት የተመለስኩት። አብሬህ ብዙ የትዳርና የፍቅር ጊዜ ለመኖር አለመታደሌን ሳውቅ አብሬህ ሆኜ ሞት ሳይነጥለን ትናፍቀኝ ጀመር። ነገር ግን እኔ ከአፈር በታች ገብቼ ያንተ በህይወት ኖረህ በናፍቆት መሰቃየትህን ሳስበው ብዙ ሌሊቶችንና ቀናቶችን ተሰብሬ አሳልፌያለሁ። የኔ አባት ምንም እንኳን አሁን ባለሁበት ሁኔታ ማርገዝ ጤናዬን የበለጠ አሳውኮት ሞቴን እንደሚያፋጥነው ባውቅ አንተን በብቸኝነት ውስጥ ልተወክ ልቤ አልቻለምና በፍቅሬ መስዋዕት ሆኜ የዓይንህን ማረፊያ የሆነችልህን ልጅ አረገዝኩልህ። ሐኪሞች ጽንሱ እንዲቋረጥ በተደጋጋሚ ቢጨቀጭቁኝም አንተን ብቻህን ላለመተው የፍቅራችንን መታሰቢያ አርግዤልህ በእሷ ተጽናንቻለሁ። እና ውዴ በህይወት ባልኖርም በልጃችን ውስጥ ሁሌም አለሁኝ። እሺ፣ እወድሃለሁ የኔ አባት። ታዲያ የኔ አባት ናፍቆትህን በልክ አድርገው እሺ። ሀዘኑ እንዲጫን አትፍቀድ።
ልጅሽና ባልሽን ለማኖር ብለሽ ራስሽን ገደልሽ እህቴ። ምነው ብታማክሪኝ ኖሮ እህቴ መሆን አልነበረበትም።
አንድ ያለሽኝ ብቻዬን አስቀረሽ።
አንድ ያለሽኝ ብቸኛ እህቴ እኮ ነሽ። ለምን እህቴ፣ ለምን ይህንን አደረግሽው? ለምን? ለአንቺ ሞት አይገባሽም ነበር እህቴ።
ዝም በይ እንደሱ ዝም በይ። አዎ እንደሱ ዝም በይ። እሺ እኔ ምን ላድርግሽ? ምን ላድርግ? እናትሽ ትላሽ ሄደች። ምን አለ እኔ ሄጄ እሷ ብትኖርልሽ። እሺ እኔ ምን ላድርግ? እሺ እኔ ምን ልሁን? እኔ ጡት የለኝ አላጠባሽ ነገር። በቃ ዝም በይ። አክስትሽን አሁን ጥራታለሁ፣ አሁን ትመጣለች።
Hello።
Hello፣ ሰላም አለይኩም ሌላ፣ የት ነሽ? ምን ነው ቆየሽ? ህፃኗ የጠዋት ፀሐይ ያስፈልጋታል አይደለ? በፀሐይ ርቧታል መሰለኝ ያለቀሰች ነው። ምን እንደማደርግላት ግራ ገባኝ።
ከዚህ በኋላ እኔን አትጠብቀኝ።
ለምን?
ፀሐይ እያሞኩ ቅባት እየቀባሁ በዳበስኳት እጆቼ እቺ ገፊ ህፃን ልጅህን አንቄ ገድዬ እስር ቤት እንዳልገባ ስለፈራሁ።
ሌላ ምንድን ነው የምታወሪው?
ደብዳቤዎቹን ሁሉ አንብቤያቸዋለሁ።
የምን ደብዳቤ?
ይቺ ገፊ ልጅህ ነች እህቴን የገደለቻት።
ደግሞ ይህቺ ጨቅላ ህፃን ምን አውቃ ነው ስለ ገፊነት የምታወሪው?
ስለ ገፊነቷ እህቴን ገላ አሳይታኛለች። ስለ ደብዳቤዎች ከሆነ ደግሞ መጣ የአደራ ንብረቶች ናቸው፣ እሰጥሃለሁ። ጠብቅ።
Hello hello hello፣ ምንድን ነው የምታወራው? ምንድን ነው የምታወራው? ዝም በይ እባክሽን፣ ዝም በይ። እሺ ምን ላድርግሽ? ምን ልሁንሽ? ምን ላድርግሽ? እናትሽ ዝም በይ። አክስትሽም ግራ ታጋባኛለች።